የሚሰጡትን service በኋላ አብረን
ሲታይ ይሆናል። ኃይሌ፣ ተዝናና ቢሉህ እና እንደው እድል ቢሰጥህ የትኛውን ትመርጣለህ?
የት ሄደህ ትዝናናለህ? እኔ ሆቴል ሄጄ ተዝናንቼ ማላቅ፣ አልዝናናም፣ አልችልም። ብሄድ ሰቀቀን ስለሚሆንብኝ፣ መብራት በጠፋ ቁጥር ስቅቅ ስል ደግሞ አንድ የሆነ ሰው በተበሳጨ ጊዜ ስቅቅ ስለምል እኔ አንድ አሪፍ ቦታ የምዝናናበት አለ።
የት?
ቡና እርሻዬ ላይ ማሻ ሲሄድ ነው የምዝናናው። እዛ በጣም ገኒ እንዲሁ ቀናቶች ብቆይ ደስ ይለኛል። እዛ ተፈጥሮ ጫካ ውስጥ ምንም የሚረብሽ ነገር የለም። ቡናውን እያየሽ በጣም ትደሰችበት። በተለይ በአሁኑ ሰዓት ይህ ነው ኢትዮጵያ ውስጥ በእውነት ኢትዮጵያ እኮ ያልተነካች ምድር፣ ኢትዮጵያ ገና ያልተሰራባት፣ ገና ምንም እንደው እንደተፈጠረች ቁጭ ያደረግናት፣ እኛ ግን 120 ሚሊዮን ገደማ የደረስንባት ሀገር ነች። አሁን ከዚህ በኋላ እኛ ፈጣሪ ሰርቶብን ይሄን ያህል ቁጥር ደርሰናል። እችን ሀገር ግን ይሄ ህዝብ ልንሰራላት፣ እችን ሀገር ደግሞ ልናሳምራት ይገባል ብዬ ነው የማስብ። ምክንያቱም ቅድም እንደነገርኩሽ እዛ ማሻ እንግዲህ ከዚህ ወደ 700 ኪሎ ሜትር ነው ያለ ተፈጥሮ። ቡናውን ስታየው በእውነት ቡና እንደዚህ ይዛል ትያለሽ። አንድ ዛፍ ላይ የያዘው ቡና ልነግርሽ አልችልም። እውነትም ይህች ሀገር መች ተሰራ፣ መች ተነካች። በቃ እኛ ህዝቦች 120 ሚሊዮን ደርሰናል። ለህዝብ እንደው በቃ አደራ ምለው እግዚአብሔር እኛን ፈጥሯል። እኛ ደግሞ ይህችን ሀገር ልንፈጥራት ይገባል። ሆላንዶች ምን ይላሉ መሰለሽ? ሁሌ አረሳው፣ ፈጣሪ እኛን ፈጠረን፣ እኛ ደግሞ ሆላንድን ፈጠርናት ይላሉ። እንዴት አድርጋችሁ ስል ውሃ ገፍተው ውሃ ገፍተው ነው ሆላንድን ምድር አስፍተው ውሃው አንዳንድ ቦታ ወደ እንትን ሆላንድ ወደ ሰሜኑ ምናምን ስትሄጂ ውሃው ከላይ ነው ባህሩ ከስር ተገፍቶ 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 እዛ ላይ የሚበቅለው ተአምር ነው። እኛ እኮ እንደዛማ መግፋት አያስፈልገን። Everyone በዓለም ላይ እንግዲህ ከከፍተኛው ማለት ከዝቅተኛው ቦታ እስከ ከፍተኛው ቦታ ያላት ይች ምድር ነች። እኔ እንደው ይሄንን advertisement ለማድረግ አይደለም፣ ያልተሰራባት ምድር ብትኖር በምድራችን እቹ ኢትዮጵያ ነች።
ስለዚህ
ሶዶ ላይ already እያለቀ ነው። ሶዶ ትልቅ ነው፣ ወደ 120 room ነው። ደብረ ብርሃን ላይም almost እንትኖቹ አልቀው የደብረ ብርሃንም ወደ ስንት percent ወደ በግማሽ በላይ ሄዷል። ኮንሶ ላይ ነው ወደ ኋላ የቀረ ነው። ኮንሶም ላይ እንደዚህ እንትን እያልን ነው። ሌላ ደግሞ ወልቂጤ ላይ ስራ እንግዲህ አሁን እችን ሰሞን የዚች ሲሚንቶ ጋራ ምናምን በተያያዘ ትንሽ ተንገጫገጭንና ችላልን እንጂ እሱም አለ። እንግዲህ ይሄ pipeline ላይ ያሉ ናቸው። ሌሎች ደግሞ የእኛ ህልም የዛሬ አመት ተኩል በፊት በ5 አመት ውስጥ 20 ሆቴል ለመድረስ ነው ብለናል። እንግዲህ we'll see።
ጎንደርም ሰምቼ ነው።
አዎ፣ ጎንደሩ አለ። እሱ የተሰራ የተገነባ ያለቀ
የተገነባ ነው። ኃይሌ፣ 2015 መጣ። ያቀድከው ነገር አለ?
Thank you ገኒ። መቼስ እኛ አንድ የምንስተው ነገር አለ። ሁሌ አሳ እያወጣ ከምትሰጠው አሳ አወጣጡን አሳየው ነው። 2015 እንግዲህ ይሄ ሆቴል የምንመርቅበት ነው። ግን ምርቃት ስልሽ የምንከፍትበት ብለው ይሻላል። ምንም የተንዛዛ ነገር አጠብቂ። ለዚህ ሊወጣ የነበረው ለምርቃት ለፌሽታ ወይንም ለእንትን የሚወጣው በሙሉ ብሩ እስከ 2 ሚሊዮን ብር የሚሆን ደብተሮች እየተገዙ ነው። እነዚህ ደብተሮች የእኛ ድርጅት ኃይሌና ዓለም ኢንተርናሽናል ወደ 2 ሚሊዮን ገደማ የሚቆጠር በብር የሚወጣባቸው ደብተሮች፣ እነዚህ ደብተር መግዛት አቅም ለሌላቸው ተማሪዎች እና ወላጆቻቸው እንዲሰጧቸው የምናደርገው ነው። Already ጀምረናል። ይሄ የእኛ እቅድ ነው፣ ዘንድሮ እቅዳችን ነው። እዚህ ሆቴል ላይ ምርቃት ይሄ ፌሽቲያ እንደዚህ ርችት ይተኮሳል ብለሽ እንዳትጠብቂ። Of course official ለማድረግ እንትን እንለዋለን። አንደኛ በጣም የምናምንበት ነው። በትምህርት እናምናለን። እዚህ አሁን ግቢ ውስጥ እያየሽ ያለው training ላለፈው 2 ወር እዚህ training እያደረጉ ነው ያሉት። ኢትዮጵያ ልጆቻችንን በትምህርት ከቀየርን፣ ሀገር ህዝብ ከተማረ ሀገር ይቀይራል። ያልተማረ ህዝብ እንደውም በጣም ብዙ ጥፋት ነው እንትን የሚለው፣ አያውቀውም ማለት መጥፋቱን አያውቀውም። እና ትምህርት ትልቅ እምነት አለ። ለዚህም ነው በሁለት ትምህርት ቤቶቻችን ውስጥ nearly 4000 ተማሪ ነው ያለ። አሁን ይህንን ስልሽ ይሄ ደብተር ለእነሱ መሄድ አይደለም። እዚህ አዲስ አበባ ውስጥ ሌላ ክፍለ ሀገር ውስጥ ብዙ በተለይ በተለይ በአሁኑ ሰዓት የደብተር ዋጋ ትንሽ ቆንጠጥ የሚያደርግ ስለሆነ ይህ 2 ሚሊዮን ብር ለነዚህ እንትኑን ላላገኙ ማለት of course አንድ ተማሪ ብዙ ደብተር ነው የሚያስፈልገው። አንዳንድ ጊዜ ወላጆች ብዙ ነገር ዩኒፎርም አለ፣ ምን አለ፣ ምን አለ። At least ይሄ ድርጅት እኛ ተመክረንበታል በሙሉ እንትኑ management ኡ እንትን ብሎ ተመካክረን ከጨረስን በኋላ በቃ ሆቴላችንን ድምፅ አጥፍተን እንከፍተዋለን፣ official እናደርገዋለን። ስትሰሙ እንግዲህ ድንገት ሲከፈት እንኳን እንዴት ሆኖ ይሄን መሰለ ሆቴል እንደው ካልተርከፈከፈበት ውስኪ እንትን ካላለበት እሱ የሚሆን አይደለም። አናደርገውም። የምናደርገው እንግዲህ ከዛሬ ጀምሮ በየቦታው ደብተር ለሌላቸው ልጆች እንትን እያልን የምናድልበት አመት ነው። የትምህርት አመት ነው መሆን ያለበት 2015። ብዙ ልጆቻችንን even ያልተማሩ እናት አባቶችም ሊሆኑ ይችላሉ ገብተው ትምህርት ቤት መማር አለባቸው ብለን አምነናል። ይሄ 2015 የእኛ ድርጅታችን እቅድ ነው። የምናወጣውም እዛ ላይ ነው። Of course ሰው ሳይበላ ምናምን ልትኝ ይችላል። ወደፊት አስተማማኝ ምግቡን ለመስራት፣ አስተማማኝ ምግቡን ለማምረት ትምህርት ያስፈልገዋል። በቃ ይሄ እምነቴ ነው። በነገራችን ላይ ዛሬ የመጣ አይደለም ይሄ እምነት። የዛሬ 21 ዓመት፣ 22 ዓመት የመጀመሪያ ትምህርት ቤቴን በእናቴ ስም ስከፍት ይሄ እምነት ስላለኝ ነው። አሁን ግን ሰፋ ለማድረግ ድርጅታችን ተለቅ እያለ ስለመጣ ሰፋ አድርገን ተማሪዎችን ማስተማር አለብን። ይሄ እንግዲህ ምናልባት ይሄንን የሚሰሙ ለሌሎችም ተምሳሌት እንዲሆን ነው የምፈልገው። ለዘንድሮ ዓመት ሁላችንም መረባረብ ያለብን ልጆቻችን ላይ በቃ ትምህርት እንዲሄዱ እንዲማሩ።
Wow፣ በጣም ደስ ይላል። ያሳካልህ እንላለን። ኃይሌ፣ ከአበባዮሽ ዘፈን የሚማርክህ ግጥም አለ ውስጡ? አበባዮሽ እስቲ።
እኔ ከግጥሙ ከብረው ይቆዩኝ ከብረው የሚለው በኋላ ነው እንጂ በአበባዮሽ ላይ ከብረው ይቆዩኝ ከብረው
በዓመት ልጅ ወልደው
80 ጥገት አስረው የሚል 80 ጥገት እንግዲህ መርቂኛ።
ግን ኃይሌ
ሌሎቹን ሆቴል ጨርሰው በይ።
80 ሆቴል ዳግም በቀለ ሞላ ሆነሃል። እንግዲህ ድሮ በቀለ ሞላ ሆቴሎች ናቸው በየአክታ
አልደረስኩባቸው። እሳቸው pioneer ናቸው። ኢትዮጵያ ውስጥ የጎደለን እሱ ነው። ገኒ፣ ኢትዮጵያ ውስጥ ሸራተንና ሂልተን በመመስረቱ በፊት የነበሩ ሰው አለ። Wish ነው just እሳቸው አሁንም የኔ big ተምሳሌት ናቸው። በሩጫና እነ ምሩጽ ይፍጠር ከዛም አልፎና አበበ ቢቂላ እንደሆኑ በሆቴል ደግሞ በስራ በቢዝነስ ደግሞ አቶ በቀለ ሞላ ናቸው።
አበባዮሽ አበባዮሽ አግዙን እንጂ እንጀሮቼ እንኳን ቤትና
የሚለው አልፈልግም። 2015 ይሄ አዲስ ዓመት የሰላም፣ የፍቅር፣ የደስታ፣ የብልጽግና የምንፈልገው ዓመት እንዲሆንልን ግን ሰላም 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 ብቻ ስላሉ የሚሆን አይደለም። ሰላም ስራ ይጠይቃል። ሰላም መስዋዕትነት ይጠይቃል። ሰላም ደግሞ ሰጥቶ መቀበል አይደለም። ሰላም መስጠት ብቻ ነው። መስጠት ነው። ይቅር ባይነት ነው። ሁሌ በየውስጣችን በቃ ይሄን ልቶ ይሄን በቃ እንትን ልበል ልጎዳ ነው እኔ በቃ ከኔ ይቅር እያልን የምንለው ሲሆን ነው። ይሄንን ስልሽ ግን ሀገር ሀገር ነች። ሀገር ይቅርባት የሚባል ነገር አይሰራም። ሀገርን ፊት አስቀድመሽ ሰው ግን ፍላጎቱን በሙሉ ለሰላም ብሎ ዋጋ የሚከፍልበት መሆን መቻል አለበት ብዬ ነው የማስበው። እንግዲህ መልካም ዓመት በዓል የምንፈልገው ይሁንልን። ወዳችኋለሁ።
እንግዲህ
በየተሰማራችሁበት በርቱ፣ ጠንክሩ። መለወጥ ይቻላል፣ ማድረግ ይቻላል። ምንም የማይቻል ነገር የለም። አልተቻለም ከተባለ ችግሩ የሀገር ወይ የከሌ ወይ የጎረቤት ወይ የእናት ወይ የአባት አይደለም። ችግሩ የማን ነው? የራሱ የሰውየው ነው። የራሱ የእሷ ነው፣ የእሱ ነው።